የአንድሮይድ ሞባይል ስልክ ተጠቃሚዎች ስልኩን ስንጠቀም ምን አይነት ስህተቶችን ልንሰራ እንችላለን? እንዲሁም ደግሞ እነዚህን ስህተቶች እንዴት ነው ማስወገድ የምንችለው የሚለውን ነው ዛሬ የምናየው። ውድ ቤተሰቦች፣ እንግዲህ በዚህ ዘመን የስልካችን ያው በጣም ወሳኝ ነገር ሆኗል። የባንክ ቤት አካውንታችንን ጭምር የምናንቀሳቅሰው በስልካችን ነው። ስለዚህ ምን አይነት ጥንቃቄዎችን ነው ማድረግ አለብን የሚለውን ነው ዛሬ የምናየው። እንግዲህ ውድ ቤተሰቦች፣ በቀጥታ ወደ ቪዲዮ ከመግባታችን በፊት ይሄንን ቤት follow እና subscribe አድርጋችሁ እንድትጀምሩ ጠይቃለሁ። የዚህ ቤት follower ወይም subscriber ስትሆኑ በየቀኑ የምንለቃቸው እንደዚህ ያሉ ጠቃሚ የሆኑ ከ computer science ጋር የሚገናኙ የቴክኖሎጂ ትምህርቶችና መረጃዎች ይደርሷችኋል። ቤቱን follow እና subscribe በማድረግ ጀምሩ። አሁን ወደ ቪዲዮ እንገባለን። እንግባ።
እሺ፣ እንግዲህ በዛሬው ርዕስ ላይ አንድ ስምንት የሚሆኑ ነጥቦችን ለማንሳት እንሞክራለን። የመጀመሪያው ምንድን ነው? የማይታወቁ application ኖችን ከስልካችን ላይ ማስወገድ ወይም ደግሞ እንዳይሰሩ ማድረግ አንደኛው መፍትሄ ይሆናል ማለት ነው። እነዚህን የማይታወቁ እኛ ስልክ ላይ ያሉ application ኖችን መጠቀም አንደኛ ባትሪያችንን፣ data፣ ራሱ ደግሞ ስልኩንም ያጨናንቃሉ፣ ማለት እንዲንቀራፈፍ ያደርጉታል ማለት ነው። ባትሪም drain ያደርጋሉ። ወዲያው ቻርጅ አድርገነው ወዲያው እንዲያልቅ ያደርጉታል። ስልኩ እንዲሞቅ ያደርጋሉ። ቫይረስም ሊሆኑ ይችላሉ ማለት ነው። የማይታወቁ ከሆነ፣ እኛ የስልኩ አብረው የመጡ ከሆኑ already reputable የሆኑ ወይም ደግሞ ተአማኒነት ያላቸው ናቸው፣ የራሱ የስልኩ ናቸው። እኛ ደግሞ intentionally የጫንናቸው፣ ያስፈልጉናል ብለን የጫንናቸው ካሉ እነሱም አስፈላጊ ናቸው። ከነዚህ ውጭ ግን የማይታወቁ application ኖች እኛ ያልጫንናቸው በስልካችን ላይ ካለ እነዚህን ከስልካችን እናስወግዳቸዋለን፣ uninstall እናደርጋቸዋለን ማለት ነው። ሌላው ደግሞ ከስልኩም ጋር መጥተው የማንጠቀምባቸው አሉ። እነሱን ምን እናደርጋለን? ባትሪ እና ይሄ data ምናምን እንዳይጠቀሙ disable እናደርጋቸዋለን። ማለት አገልግሎት እንዳይሰጡ ማለት ነው እናደርጋቸዋለን ማለት ነው። ያ አንደኛው የአንድሮይድ ስልክ ስንሰራ ስንጠቀም የምንሰራቸው ስህተቶች ናቸው ማለት ከስህተቶቹ አንዱ ይሄ ነው የመጀመሪያው። ስለዚህ ይሄን እንዴት እንደምናስተካክል እናየዋለን። ግን በመጀመሪያ roughly እናያቸው ብዬ ነው እነዚህን ስድስቱ ነጥቦች። እሺ፣ ሁለተኛው እንደዚህ እዚህ ጋር ብዙ እንትን እንከፍታለን አይደል? Page አንድ የሆነ ነገር እንጠቀምና እንተወዋለን። የሆነ ነገር እንጠቀምና እንተወዋለን። ፌስቡክ እንከፍትና እንተወዋለን። ስልክ ደውለን እንተወዋለን። ይደራረብ ይደራረብና ያ ከጀርባ ምን ያደርጋል? ስልካችንን ያጨናንቃል፣ ባትሪ ይጨርሳል፣ data ም ይጠቀማል ማለት ነው። ስለዚህ ያም እንዳይሆን እንዴት በቀላሉ፣ ይሄን ብዙዎቻችሁ ታውቁታላችሁ፣ ግን አሁን የማሳያችሁ ትንሽ በጣም ቀለል ያለውን ነው። እሱንም እናያለን፣ እንዴት በየቀኑ በአንድ click ብቻ ማስወገድ እንደምንችል እናየዋለን ማለት ነው። ሌላው የአንድሮይድ ስልክ ስንጠቀም ልንሰራ የምንችለው ስህተት ዝም ብለን ያገኘነውን antivirus ስልካችን ላይ መጫን ነው። ይሄ በጣም አደገኛ ነው። ወደ ስልካችን የምንጭናቸው ማንኛውም application ኖች reputable ከሆነ ወይም ደግሞ developer ኡ የሚቆጣጠረው አካል ያለ መሆን መቻል አለበት። Protected መሆን መቻል አለበት ማለት ነው እንጂ application በ online ይሄን application አውርዱ እና ተጠቀሙ እንደዚህ አድርጉ ስለተባልን ብቻ application ወደ ስልካችን ላይ ማውረድ የለብንም። ምክንያቱም ይሄ ዘመን ከዚህ በፊት የኛ ኢትዮጵያውያን እንደምንኖረው አይነት አይደለም። ስልክ ማለት አሁን just life ህይወታችን ማለት ነው። ለምንድን ነው ይሄን የምለው? Already ገንዘብ የምናንቀሳቅሰው በስልካችን ነው። ስለዚህ ስልኬ ላይ ቫይረስ ጫንኩኝ ማለት ገንዘቤ ባንክ ያለው ተወሰደ ማለት ነው። በቃ በተዘዋዋሪ ገንዘብ ተወሰደብኝ ማለት ደግሞ just life ኣችን ህይወት ላይ እንግዲህ ገንዘብ ምን እንደሆነ አይነገርም ለእናንተ።
Life ኣችን ቆመ ማለት ነው። So በጣም critical ነገር ነው። ማንኛውም ሰው እየመጣ ስልክን እንትን ላይ ጫን፣ እንደዚህ ያለ application ጫንና ተጠቀም፣ እንዲህ የሚሰራ እንዲህ የሚያደርግ ሲላችሁ ምንነቱን የማይታወቅ ሶፍትዌር ወይም application በስልካችን ላይ አይጫንም። በጣም አደገኛ ነው ማለት ነው። Antivirus ንም ጭምር ማለት ነው። ብዙ ጊዜ ይሄ antivirus በጣም ምርጥ ነው ምናምን ብለው ሲያስተዋውቁ እንሰማለን እና ያንን antivirus ስለሆነ ብቻ ስልካችን ላይ አይጫንም። Antivirus በጣም reputation ያላቸው ድርጅቶች የሚያመርቱት አለ ወይም develop የሚያደርጉት። ለምሳሌ ሳምሰንግ ራሱ develop ያደርጋል። ጉግል በጣም robust የሆነ፣ በጣም ምርጥ የሆነ antivirus አለው። ሌሎችም የስልክ የሚያመርቱና አፕል የራሳቸው የሆነ antivirus አላቸው፣ system ኡ ራሱ ማለት ነው። ስለዚህ ከዛ በተረፈ አያስፈልግም። ስልክ ላይ ዝም ብለን antivirus መጫን የለብንም። ለምን? የእነሱ ራሱ በቂ ነው ለኛ። ምክንያቱም አቅም ያላቸው ድርጅቶች ናቸው። Everything updated የሆነ ቴክኖሎጂን አምጥተው ነው ስልኩ ላይ የሚጭኑበት። ከኛ የሚጠበቀው ግን ምንድን ነው? Update ማድረግ፣ ያንን እነሱ የጫኑትን አሁን በየቀኑ update ያደርጋሉ። አዳዲስ ክስተቶች ጥናት ምናምን ያደርጉና hacker ኦች ምናምን የሚሞክሩት ነገር ካለ እሱ ላይ መፍትሄ ያበጁለታል። ያንን update እናደርገዋለን በየጊዜው application ኑን። ያንን እንዴት ነው የምናደርገው? ይህን Play Store ን እንከፍተውና update ይመጣል application ኑ። ለምሳሌ የፌስቡክ ከሆነ ፌስቡክን እዚህ ውስጥ ገብተን እንጽፈዋለን Play Store ላይ ማለት ነው። ከዛ update ካለው update ብሎ ይመጣል። ከዛ update የሚለውን እንጫነዋለን። እንደዛ እያደረግን ሁሉንም application ኖች ስልካችን ላይ update ማድረግ፣ ስልካችንን በራሱ ይሄ ስልኩ ላይ አብሮ በሚመጣው antivirus scan ማድረግ ቫይረሶች ካሉ ማለት ነው። በተለይ Play Protect የሚባል አለ። እሱ antivirus በጣም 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 ወሳኝ antivirus ነው። የጎግል ነው። በጣም ብዙ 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 ጥቅሞች አሉት። የእሱን ጥቅሞች roughly እንያቸው። ስለ antivirus ይሄ በጣም ወሳኝ ስለሆነ እዚህ ላይ ትንሽ ጊዜ አጠፋለሁ። ይሄ የጉግል Play Protect የሚባለው antivirus ቅድሚያ ወደ ስልካችን ማንኛውም antivirus ሊመጣ ሲል፣ ቫይረሶች ሊመጡ ሲሉ scan ያደርጋል። Scan ያደርግና የሚጠረጠራቸው ካሉ ያስወግዳቸዋል፣ block ያደርጋቸዋል ማለት ነው ከስልካችን ላይ። የራሱ የጉግል ስልካችን ላይ ያለ ማለት ነው። Play Protect ይባላል። እንዴት እንደሆነ እናየዋለን እሱ መጨረሻ ላይ፣ ግን እንትኑን እንዴት እንደሚሰራ ልንገራችሁ ብዬ ነው። ስለዚህ Play Protect አንደኛ ወደ ስልካችን የሚመጡ ቫይረሶችን የሚጠራጠራቸውን scan ያደርግና ችግር ካለባቸው ወደ ስልካችን እንዳይመጡ ይከላከላል። በጣም robust የሆነ ነው ይሄም። ሌላው ደግሞ real time protection ም ይሰጣል። Real time protection ማለት እንዴት ነው? አሁን ለምሳሌ እዚህ Play Store ላይ ገብተን application ምን እናደርጋለን? Download install እናደርጋለን አይደል? ወደ ስልካችን ከ Play Store ላይ። ገና ወደ ስልካችን install ሳናደርጋቸው ቫይረስ እንደሆኑ ከተጠራጠረ እዛው ጋር real time protection ይሰጠናል ማለት block ያደርገዋል። ወደ ስልካችን እንዳንጭነው፣ install እንዳናደርገው እዛው ያቆመዋል ማለት ነው። ስለዚህ ይሄ አውቶማቲክ ነው። እኛ ተኝተንም ሌሊትም ይሰራል፣ ቀንም ይሰራል። በደንብ የስልካችን ዘበኛ ነው Play Protect ማለት ነው። ወሳኝ የሆነ antivirus ነው። ሌላ ምን ያደርግልናል? የሆነ ችግር ካለ warning ይሰጠናል። Notification ምናምን ይልክልናል። በጣም አስቸጋሪ ከሆኑም ደግሞ፣ ማለት በጣም ስጋቱ ከፍ ያለ ከሆነ፣ ያ ወደ ስልካችን የመጣው link ሊሆን ይችላል፣ application ሊሆን ይችላል፣ ራሱ block ያደርገዋል፣ ሪሙቭ ያደርገዋል ማለት ነው። ከስልካችን ላይ ያጠፋዋል ራሱ፣ ጭነነው ራሱ ማለት ነው። So ይሄ Play Protect የሚሰጠን ሌላኛው ጥቅም ነው ማለት ነው። ሌላው የዚህ ስልካችን ላይ አገልግሎት የማይሰጡ application ኖች ካሉ፣ እንደዛ ያለም application ካለ ዝም ብሎ የሚቀመጥ disable ያደርጋቸዋል። ለምን? ባትሪ፣ data እነዚህ አሁን ችግር የለባቸውም of course፣ ግን ዝም ብለው ተቀምጠው ባትሪን data ን ምናምን ይጠቀማሉ። ስልኩን ማለት drain ያደርጉታል ማለት ነው። ያ እንዳይሆን ምን ያደርጋቸዋል? ራሱ disable ያደርጋቸዋል እንዳይሰሩ። ስንፈልግ ብቻ መተን ልክ ይሄ ለምሳሌ ይሄ message application መጠቀም ካልፈለግኩ ወይም እየተጠቀምኩበት ካልሆነ ረጅም ጊዜ ያይና disable ያደርገዋል። እኔ ነክቼስ ልጠቀም ስገባ ግን setting ኡን አስተካክል ይለኛል። ከዛ ያን ጊዜውኑ disable የሚለውን enable አደርገዋለሁ ማለት ነው። Play Protect ግን ምን ያደርገዋል? ረጅም ጊዜ ስላልተጠቀምኩበት disable አድርጎ ያስቀምጠዋል። ያ ለምን ይጠቅመናል? ስልኩን እንዳያሞቀው፣ ባትሪ፣ data ምናምን በብዛት እንዳይጠቀምብን inactive አድርጎ ያስቀምጠዋል ማለት ነው። ስለዚህ ይሄ Play Protect እንደዚህ ያለም አገልግሎት ይሰጠናል። ሌላው ይሄ በ private data ችንን የሚሰርቁ ወይም ደግሞ ሳይመለከታቸው ወደዛ እየሄዱ connect ለማድረግ የሚሞክሩ application ኖች ካሉ፣ ለምሳሌ ወደ ይሄ የንግድ ባንክ እንትን አለ፣ application አለ። ለምሳሌ የንግድ ባንክ application፣ okay፣ እዚህኛው ስልኬ ላይ የለም። እሱ ጋር ለምሳሌ password አለ፣ ኢሜይል አለ ምናምን፣ እነኛን access ለማድረግ የሚሞክሩ application ኖች ካሉ block ያደርጋቸዋል። ራሱ ይሄ Play Protect ማለት ነው። ወደዛ sensitive እንደሆኑ ያውቃል ማለት ነው። በራሱ ጊዜ እነዚህ ከባንክ ጋር የሚገናኙ data ዎች በጣም sensitive እንደሆኑ ስለሚያውቅ really ይመለከተዋል ይሄ application ይሄንን ነገር access የማድረግ ብሎ ይገመግምና በራሱ ጊዜ block ያደርገዋል ወደዛ እንዳይሄድ። So ይሄ Play Protect የሚባለው በጣም powerful antivirus ነው። ከስልኩ ጋር የሚመጣ ነው። እኛ ምንም ማድረግ አይጠበቅብንም። እኛ ማድረግ የሚጠበቅብን እንትን ማድረግ ብቻ ነው፣ update ማድረግ። ሁልጊዜ update እናደርገዋለን ማለት ነው። ማለት እንገባና Play Protect ን update እናደርገዋለን። ከዛ በኋላ ምንድን ነው ይሄ update ኡ የሚረዳው? ያው ብዙ ጊዜ ከኦንላይን ርቀን ከቆየን update ሳይሆን ብዙ ጊዜ ይቆያልና ልክ ወደ ኦንላይን ስንመለስ በእርግጥ ራሱም automatically ራሱን update ያደርጋል። ግን update ካላደረገ እኛ check አድርገን update እናደርገዋለን። በዛ መልኩ ስልካችንን protect ያደርግልናል ማለት ነው። ሌሎችም አሉ፣ የራሱ የሳምሰንግ አሉ፣ የጎግል፣ የ app፣ የ iPhone ማለት ነው iOS የሚባለው የእሱም የአንድሮይድም ራሳቸው antivirus ኦች ስላሉ system ኡ ላይ ብዙ ሌላ antivirus መጫን አይጠበቅብንም። ለምን? እነዚህ ከውጭ የምንጭናቸው፣ ከሌላ አካባቢ የምንጭናቸው developer ኡ ማን እንደሆነ የማይታወቅ application ኖች አደጋ ስላላቸው ማለት ነው። በራሱ በቂ ነው ይሄ ከስልኩ ጋር የሚመጣው። So ይሄኛው ሌላ የ antivirus ኦችን በተመለከተ የምንሰራው ስህተት ነው ማለት ነው። እሺ፣ ሌላው አራተኛው cleaning the phone ነው። ስልኩን ማጽዳት። ስልኩን ማጽዳት ስላችሁ እንዴት ነው? ለምሳሌ ይሄ speaker ኡ ቦታ አለ አይደል? የ speaker ኡን ቦታ፣ ይሄ charge የምናደርግበት፣ በተለይ ደግሞ የቻርጅ ማድረጊያው አዋራ ምናምን ብዙ ነገር ቆሻሻ ይገባበትና በጊዜ ብዛት ይበላሻል። ያንን ለምሳሌ በቀላሉ በጥርስ ብሩሽ ልናጸዳው እንችላለን። ጥርስ ብሩሹን በደንብ አጽድተን፣ መጀመሪያ ቀደም ብለን አጽድተነው ጥርስ ብሩሹን አድርቀነው። በነገራችን ላይ ስልክን የሚያበላሸው እዚህ ምድር ላይ ውሃ ነው። ለስልክ ብቻ ሳይሆን ለየትኛውም ኤሌክትሮኒክስ ጠላቱ ውሃ ነው። እርጥበት ነገር ከነካው ኤሌክትሮኒክስ በቃ ይበላሻል፣ ይዝጋል፣ ከዛ ስራ አገልግሎቱን ያቆማል ማለት ነው። ስለዚህ ውሃ ነገር፣ እርጥበት ያለው ነገር ጋር ስልኮች መቀመጥ የለባቸው። ስለዚህ ስልካችንን በተለያየ መንገድ ማጽዳት እንችላለን። ግን easily በስልካችን ነው በጥርሳችን ብሩሽ፣ ይሄ የምንጠቀምበት ሳይሆን ያው አገልግለን የምንጥለው ብሩሽ አለ አይደል? እሱን እያጸዳን በሱ ይሄ speaker ኡን ቦታ ምናምን፣ ይሄ የ earphone ኡን ቦታ ምናምን ድርቅ አድርገነው ማጽዳት ተገቢ ይሆናል ማለት ነው። ሌላ ደግሞ ብዙ tab ኦችን መክፈት፣ tab ማለት new tab ምናምን እያደረግን፣ ለምሳሌ እንዴት መሰላችሁ? ለምሳሌ ይሄ Chrome አለ አይደል? አሁን እንደዚህ ይሄንን ከፈትኩኝ። አሁን የሆነ ነገር ከፍታለሁ አይደል? እንደዚህ አድርጌ እንደዚህ የሆነ ነገር እንደዚህ okay እላለሁ። ከዛ ይሄንን ሳልዘጋ ሌላ ደግሞ plus እዚህ ጋር ነክቼ new page new tab እንደዚህ ስከፍት ይሄም አደገኛ ነው፣ ስልኩን drain ያደርገዋል። ይሄንንም እንዴት እንደምናስተካክል እናየዋለን። እሺ፣ ሌላው እና የመጨረሻው location ነው። Location ኣችንን የመጠቀም ስልጣን ያልተሰጣቸው application ኖች location ኣችንን የሚጠቀሙ ከሆኑ እነዚህ application ኖች ቫይረሶች ናቸው ብለን እንትን consider ልናደርግ እንችላለን። ምክንያቱም location መጠቀም ያለበት የተወሰኑ application ኖች አሉ። ለምሳሌ ጎግል ይጠቀማል። ለምሳሌ Google Map ማለት ነው። Chrome አንዳንድ ጊዜ ሊጠቀም ይችላል። እና location ን ለመጠቀም የተሰሩ ወይም አገልግሎታቸው የ location አገልግሎት ከመስጠት ውጭ ያሉ application ኖች location ኣችንን access ሲያደርጉ ከተገኙ ጥሩ አይደለም ማለት ነው። ያ ምንድን ነው? ቫይረስ ነው ብለን consider ልናደርገው እንችላለን። ለምሳሌ ይሄ Truecaller ብዙ ጊዜ እንጠቀምበታለን አይደል? Truecaller አሁን location ኔን access እያደረገ ካለ ይሄ ጥሩ አይደለም። ለሰዎች share እያደረገ እኮ ነው የኔን location። ያ ደግሞ የኔን privacy አደጋ ላይ የሚጥል ተግባር ይሆናል ማለት ነው። ስለዚህ እንደዛም ያሉ application ኖችን ስልካችን ላይ ካገኘናቸው በደንብ ምንነታቸውን ገምግመን ከስልካችን ላይ ማስወገድ ያስፈልጋል። ወይም ደግሞ location እንዳይጠቀሙ ማድረግ፣ setting ኡን እንዳይጠቀሙ አድርጎ መከልከል አለብን ማለት ነው። So roughly ስናየው እነዚህ ነገሮች ስልካችን ላይ ማድረግ አለብን። ተጨማሪ ግን አንድ tip የምነግራችሁ ምንድን ነው፣ ባትሪያችን ከ80% በላይ charge ባናደርገው ጥሩ ነው። በእርግጥ አሁን አሁን የሚመጡ ስልኮች በራሳቸው automatic block የሚያደርጉት ነገር አለ። ማለት percentage ኡ 80 ምናምን ሲደርስ ራሳቸው ይዘጋሉ። ግን እነዚህ በጣም ዘመናዊ ያልሆኑ ስልኮችን የምንጠቀም ሰዎች ምንጊዜም ስልካችንን ለምሳሌ አሁን እነዚህ አሉ አይደለ፣ ከሳምሰንግ እና ከአይፎን ውጭ ያሉት ስልኮች ብዙም ይሄንን ነገር እንትን አይሉም። እና እኛ ነን ስልካችንን 80% ድረስ ብቻ ሲሞላ ከዛ ብንነቅለው ባትሪው ረጅም ጊዜ ይቆይልናል ማለት ነው። ማለት የአገልግሎት ዘመኑ ረጅም ይሆናል የባትሪው። ግን እየሰካን ማታ ሰክተን ዝም ብለን ጠዋት የምንነቅለው ከሆነ በአንድ ጊዜ ባትሪውን ያሳብጠዋል፣ ችግር ውስጥ ይገባል ማለት ነው ባትሪው። ሌላ ደግሞ ስልካችንን ፀሐይ ላይ ማስቀመጥ ወይም ደግሞ ሙቀት ያለው ቦታ፣ በጣም የሚግል ቦታ አለ። ለምሳሌ የመኪና dashboard ላይ ማስቀመጥ፣ ይሄም ባትሪውን drain ያደርገውና ቶሎ አገልግሎት ዘመኑ እንዲያልቅ እና ከአገልግሎት ውጭ እንዲሆን ባትሪው ያደርገዋል። ሙቀት ማለት ፀሐይ ምናምን በተለይ። ስለዚህ ስልካችን በተቻለ መጠን ቀዝቀዝ ያለ ቦታ ላይ ነው ምንጊዜም ማስቀመጥ ያለብን። ይሄም ተጨማሪ ነገር ነው ማለት ነው። እሺ፣ አሁን ግን በዝርዝር እነዚህን አሁን ያወራናቸውን ነገሮች setting ኡን እንዴት ነው የምናስተካክለው የሚለውን እስቲ በተቻለ መጠን እንያቸው። እሺ፣ የመጀመሪያው እንግዲህ የማናቃቸው ስልካችን ላይ ያሉ የማናቃቸው application ኖች ወይም ደግሞ እኛ ያልጫናቸው በራሳቸው ጊዜ ስልካችን ላይ መጥተው የተጫኑ application ኖች ካሉ ወይም link ነገር ካለ እነሱን ማስወገድ፣ ከስልኩ ጋር አብረው መጥተውም ወይም እኛ ጭነናቸውም አሁን ብዙም የማንጠቀምባቸው ከሆነም ወይ disable ማድረግ፣ አገልግሎት እንዳይሰጡ ማድረግ፣ ወይም ደግሞ አገልግሎት እንዳይሰጡ ሳይሆን ይሄ የስልካችንን ባትሪውን፣ data ውን፣ location ኑን ምናምን እንዳይጠቀሙ disable ማድረግ፣ ማስቆም ማለት ነው። ወይም ደግሞ ጭራሹኑ ይሄ አያስፈልገኝም ከዚህ በኋላ ምናምን ብለን ከወሰንን uninstall ማድረግ አለብን ማለት ነው። እሱን ለማድረግ እንግዲህ setting ላይ እንገባለን።
እሺ፣ setting ይኸውና እዚህ ጋር፣ ከዛ apps፣ ቺ apps የምትለዋን እንግዲህ ይሄ ሳምሰንግ ስልክ ላይ ነው እያሳየው ያለሁት። ምናልባት ሌሎቹ ላይ ትንሽ የሆነ የሚለይ ነገር ሊኖር ይችላል፣ ብዙም አይደለም። So እሱን ነገር ግምት ውስጥ ውሰዱ። ማለት እዚህ ጋር የምከተለውን step ላትከተሉ ትችላላችሁ። የተወሰነ ልዩነት ይኖራል፣ ግን ምንም ያው አንድ ነው። መፈለግ ነው ያለባችሁ። ማለት ቦታውን እንትኑን ማለት ስሙ ወይ ቀየር ይላል ወይ ቦታው step ኡ ትንሽ ይለያይ ይችላል። ዞሮ ዞሮ አሁን እያሳየው ያለው ከሳምሰንግ ስልክ ላይ ነው። So ምንድን ነው ያደረኩት? Setting ላይ ገባው፣ apps የሚለውን ከፈትኩ። ከዛ እችን ሶስቷን ነጥብ ነካለው። ከዛ special access የሚል አለ። ከዛ install unknown app የሚል እንፈልጋለን። Install unknown apps ይኸውና እዚህ ጋር ይህንን አንዴ እንደዚህ ነካዋለሁ። አሁን ምንድን ነው እዚህ ጋር unknown apps ማለት እኛ ማናውቃቸው application ኖች ማለት ነው። በእርግጥ እነዚህን እናውቃቸዋለን። አሁን ዝም ብሎ ጎግል አመጣቸው እዚህ ጋር እንጂ እናውቃቸዋለን። ለምሳሌ ራሱ ጎግል አለ፣ Chrome አለ፣ Drive አለ። እነዚህ ጋላክሲ የራሱ የስልኩ ምናምን ናቸው። ነገር ግን እዚህ ጋር ችግሩ ምንድን ነው? በእነዚህ ላይ ተንተርሰው እኛ የማንፈልጋቸው ሊኖሩ ይችላሉ። እዚህ ጋር አሁን እነዚህን on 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 ካደረግናቸው እዚህ ጋር unknown apps፣ ይሄ አሁን እዚህ ጋር ያለው አገልግሎት unknown apps ነው። እነዚህ ሌላ ቦታ ላይ አሉ እኮ፣ Chrome አሁን ሌላ ቦታ ላይ አገልግሎት on on ነው አገልግሎቱ። በዚህ setting ስር ግን አያስፈልግም። ስለዚህ ሁሉንም off ማድረግ አለብን ማለት ነው። አያችሁ፣ disable፣ አንድም application እዚህ ጋር on የለም። ለምን? Unknown ነው እንትኑ setting ኡ ማለት እዚህ ጋር ያለው። ስለዚህ ይሄ አንደኛው መንገድ፣ off አደርጋታለሁ ይችን፣ sorry። አንደኛው መንገድ ይሄ phishing ወይም ደግሞ በጣም አስቸጋሪ የሆኑ የአጭበርባሪዎች application የምንከላከለው በዚህ መንገድ ነው። Unknown app ን ሁሉንም ማነው disable በማድረግ ወይም turn off በማድረግ ስልካችንን ከቫይረስ ወይም ደግሞ ከአጭበርባሪዎች application መከላከል እንችላለን። እሺ፣ ሌላው ደግሞ እዚሁ apps ላይ እንሄድና ለምሳሌ apps ይሄ ያለ አይደለ? ለምሳሌ እዚህ ጋር የትኛው ነው ይሄ ካልኩሌተር የሚባል application እኔ አሁን አልፈልግም ብዬ ካሰብኩ፣ ማለት የራሱ የስልኩ ነው ይሄ፣ ግን የስልኩ ያልሆነ ሌላ ተጨማሪ ስልኬ ላይ ካየሁት ይሄ አጭበርባሪ ነው ማለት ነው። ስለዚህ ምንድን ነው ማድረግ ያለብኝ? እዚህ ጋር መጥቼ uninstall ነው አድርገዋለሁ። ይኸው ይህችን uninstall የምትለዋ እነካታለሁ። እኔ ግን ይሄ የራሱ የስልኩ ስለሆነ ስለሚያስፈልገኝ እተወዋለሁ። ነገር ግን እንደዚህ ይመጣሉ። በቃ የሆነ ባትሪ፣ የባትሪ አይነት፣ የተለያየ flash አላል ባትሪ፣ በተለያየ መንገድ ስልካችን ላይ ይመጣሉ የተለያዩ application ኖች። እንደዛ ያሉ አገልግሎታቸው ለእኛ ብዙም የማይጠቅም ካለን እዚህ ጋር መተን uninstall እናደርጋለን። ከዛ ተቋረጠ ማለት ነው፣ ከስልካችን ይወገዳል ያ የቫይረስ application። እሺ፣ ሌላው ሁለተኛው ምንድን ነው ያልነው? እዚህ ጋር አሁን የተለያየ ነገር እንከፍታለን አይደለ? ለምሳሌ እንዲህ አድርጌ ላሳያችሁ። እችን ነገር ነው የምንነካው። በነገራችን ላይ እችን እንዲህ ስንነካ ይሄ አለ፣ ይሄን ከፍቻለሁ፣ እንደዚህ እያደረግን አያችሁ። ይሄ ሁሉ ከፍቻለሁ ይኸውላችሁ፣ ይሄ ሁሉ የከፈትኩት አሁን ይሄ ስልኬን አንደኛ data ውን ይጠቀማል፣ ባትሪውን drain ያደርጋል፣ ስልኩን ያሞቃል፣ ያጨናንቀዋል ስልኩን። ስለዚህ ይሄ አጉል ልማድ ነው ማለት ነው። ስለዚህ አሁን እነዚህን አንድ በአንድ እንደዚህ እንደዚህ እያደረግን ማጥፋት እንችላለን። ገብቷችኋል አይደል? ነገር ግን እንደዚህ ሁሉንም አንድ በአንድ ከምናጠፋ ይሄ close all የሚለውን አንዴ እንደዚህ እነካዋለን፣ ሁሉም ይጠፋሉ ማለት ነው። ይኸው ለዚህ ቺ አሪፍ እንትን ነች። ሌላው ይሄ Play Protect ያልኳችሁ ቅድም የ Play Store antivirus በጣም ወሳኝ antivirus እንደሆነ አንስተን ነበርና እሱን እስቲ በተግባር እንየው።
ማለት ከዚህ በፊት ቪዲዮ ሰርቻለሁ detail፣ ግን አሁን ምን እንደሆነ ዝም ብዬ rough የሆነ ነገር ላሳያችሁ። ቪዲዮውን ስለ Play Protect ገብታችሁ የኔ ቻናል ላይ ማየት ትችላላችሁ። እሺ፣ እዚህ Play Store ላይ ነው የምገባው። Play Store አብረው ያሉ ነገሮች ስለሆኑ ነው። ከዛችን የኔን profile icon እነካለሁ። ከዛቺ እዚች ጋር Play Protect የምትላለች እንደዚህ ከፍተዋለሁ። አሁን ምንድነው "No harmful apps found" ይላል። አያችሁት? Scan አርግ ይለኛል። Manually ራሱም scan ያደርጋል። ግን እኔ manually ደግሞ ስልኬን scan ማድረግ ከፈለኩ አጠቃላይ ስልኬን ነው scan የሚያደርገው። የሆኑ አንድ application ምናምን ብቻ አይደለም፣ ሁሉንም። የጎግል ነው። በጣም robust ነው፣ አስተማማኝ የሆነ antivirus ነው። ስለዚህ እሱን አሁን እንደዚህ scan አደርገዋለሁ። ይኸው እንደዚህ scan ያደርጋል። ስለዚህ ሲጨርስ ይኸው ጨረሰና ምን አለ? "No harmful apps found" ይላል እና በቃ ይሄ በቂያችን ነው። ዝም ብለን የማይሆኑ ራሱ Android system ም የራሱ antivirus አለው። ይሄ ጉግል ደግሞ ለብቻ ተጨማሪ ነው። ስለዚህ ምንም አያስፈልገንም antivirus ስልካችን ላይ የመጫን ማለት ነው። ያ ከውጭ የምንጭነው antivirus በጣም መጥፎ ነው። በጣም መጥፎ ነው፣ አደገኛ ነው። እንደዚህ አድርገን ስንጠቀም ስልካችን free ይሆናል፣ ፈጣን ይሆናል። Data እና ቻርጀርም ቶሎ አይጨርስብንም ማለት ነው። So ይህንን method ልንጠቀመው እንችላለን። እሺ፣ ሌላው አራተኛው step ስልኩን ማጽዳት ነው ብያለሁ። እሱ ያው ምንም መድገም ስለማያስፈልግ በጥርስ ብሩሻችን ሊሆን ይችላል። ይህንን የቻርጀሩን ቦታ ምናምን በደረቁ ምንም አይነት እርጥበት ሳናስነካ በየጊዜው ማጽዳቱ የቻርጀሩ አካባቢ ዝገት እንዳይዝ እና ቶሎ ስልካችን እንዳይበላሽ ይረዳናል ማለት ነው። እሺ፣ ሌላው ቅድም እንዳልኩት ብዙ application ኖችን እንትኖችን tab ኦችን መክፈት Chrome ላይ ለምሳሌ ይሄ Chrome እዚህ ጋር እንገባለን። አያችሁ አሁን እዚህ ጋር እኔ አራት ገጽ ከፍቼ ትቼዋለሁ። አራት ቁጥር ያሳያል እዚህ ጋር የሚታያችሁ ይመስለኛል። አራት ቁጥር ነች እቺ። እዚህ ጋር አራት ገጾችን ከፍቼ ያለው ማለት ያ ምንድን ነው የሚያደርገው? ልክ ቅድም እዛ ጋር የተለያዩ application ኖችን እንደከፈትነው Chrome ላይም ደግሞ የተለያዩ page ኦችን ስንከፍት ችግር ይፈጥርብናል ማለት ነው። ስለዚህ እሱ እንዳይሆን ምን ማድረግ አለብን? እቺን እዚህ ቁጥሯን እነካታለሁ። እዚህ ጋር አንዴ እነካታለሁ። ቁጥሯን ስነካ እነዚህ የከፈትኳቸው page ኦች አሉ። አራት አይደለች የምታሳየው ቁጥሯ? ይኸውልህ አንድ፣ ሁለት፣ ሶስት፣ አራት page ከፍቻለሁ። ይሄ ባትሪውን ይጠቀማል፣ data ውን፣ ስልኩን ያጨናንቃል፣ ያሞቀዋል፣ ባትሪ ብዙ ነገር ነው ችግሩ ማለት ነው። ስለዚህ እነዚህንም ምን እናደርጋለን? እቺን ሶስቷን ሰረዝ ነካና አንድ በአንድ ማጥፋት እንችላለን። እዚህ ጋር X X X እንትኗን እየነካን ሁሉንም በአንዴ ለማጥፋት እንትኗን ነካና ሶስቷን ሰረዝ ከዛ close tabs የምትለዋን፣ close all tabs የምትለዋን ሁሉንም በአንዴ እንዲያጠፋልኝ አንዴ ይሄን click አደርጋለሁ። ከዛ close all ይላል። አዎ yes እለዋለሁ። አያችሁ ጽድት አደረገልኝ ማለት ነው። እንደዚህም ሲሆን ምን ይሆናል? ስልካችን ፈጣን ይሆናል። እሺ፣ የመጨረሻው እንግዲህ location ነው። Location እንግዲህ ብዙ ጊዜ ይጠቀማል ተብሎ የሚታሰበው application Google Map ነው። Google Map ይሄኛው application ይሄኛው፣ ሌሎቹ ግን ባይጠቀሙ ይመከራል። ለምን? የእኛን location share እያደረጉ ለሰዎች፣ ሰዎች እንዲከታተሉ ወይም ደግሞ እነዚህ advertiser ኦች በ location አይደለ። ለምሳሌ ጉግል እኮ ከኢትዮጵያ እኔ ከኢትዮጵያ የሆነ ቪዲዮ ሳይ ከኢትዮጵያን እያየው እንደሆነ ያውቃል። ያ ምን ያደርጋል? አይ የኢትዮጵያ ደንበኛ ገዢ አይደለም ማለት ከኢትዮጵያ ቢያይም ምንም ትርጉም የለውም፣ ለእኔ ገቢ አያስገባልኝም ስለሚል ለኢትዮጵያ YouTube አልከፍልም ይላል ለምሳሌ። ስለዚህ እነዚህ advertiser ኦች location ን ለምን ይጠቀሙበታል? ከየት አካባቢ ነው ይሄ viewer ወይም የኔ audience ከየት አካባቢ ነው ያለው የሚለውን ለመለየት ይጠቀሙበታል። ዞሮ ዞሮ እነሱ ተጠቀሙም አልተጠቀሙም እኛ location ኣችንን ሊጠቀም የማይገባው application location ኣችንን እየተጠቀመ ከሆነ አደጋ ስለሆነ፣ እንደገና ደግሞ location በባህሪው ብዙ data ነው process የሚያደርገው። ስለዚህ ስልካችንን drain ያደርጋል፣ ባትሪውንም data ውንም በጣም ብዙ እንትን ይጠቀማል ማለት ነው። ስለዚህ እንደዛ እንዳይሆን location ለመጠቀም አስፈላጊ ያልሆኑ application ኖችን disable እናደርጋቸዋለን ወይም location እንዳይጠቀሙ እናደርጋቸዋለን። እሱ እንዴት ነው የምናደርገው? Setting ላይ እንገባለን። እዚህ setting ላይ እንገባለን። ከዛ setting location የሚል እንፈልጋለን ማለት ነው። Location ይሄው እዚህ ጋር አለ። አንዴ እሱን ነካለው። ከዛ apps permission የሚል አለ። እኔ አሁን location ኤ off ነው ያለው፣ እዚህ ጋር ያው አላበራሁትም፣ ምክንያቱም አሁን ስለማያስፈልገኝ ነው። ስፈልግ ስፈልግ ግን location መጠቀም ስፈልግ on አደርጋታለሁ። ነገር ግን አሁን እኔ የራሱ የ location ኑን ሳይሆን application ኖች location access የሚያደርጉ ካሉ እነሱን ለማየት ነው። ስለዚህ app permission ፍቃድ እንሰጣቸዋለን ማለት ነው። አንዴ ነካዋለሁ የ app permission የሚለውን። ከዛ እነዚህ application ኖች ይመጣሉ። ከዚህ ውስጥ location የሚጠቀም ማን ነው? ለምሳሌ Google Chrome እየተጠቀመ ነው። Don't allow ብየዋለሁ። ለምሳሌ አያችሁት፣ እንዳትጠቀም location፣ ምክንያቱም ብዙም አያስፈልገውም። አሁን ላለ ግን እንዲጠቀም ከፈለግኩኝ አንዳንድ ጊዜ ለምሳሌ ጎግል የኔ የት እንዳለው እንዲያውቅ ይፈልግ ይሆናል። ያን ጊዜ location ን አስተካክል ይለኛል። ያን ጊዜ መጥቼ while using this location የሚለው ላይ አደርገዋለሁ ማለት ነው። አሁን don't allow ነው ያልኩት። አሁን ለምሳሌ Chrome ን አይደል? ይኸው እዚህ don't allow ላይ ነው። While allow only while using this app፣ ይሄን application ስጠቀም ብቻ location አብራ ልለው እችላለሁ። ግን እኔ አሁን ለጊዜው ያደረግኩት ምንድን ነው? Don't allow ነው ያልኩት። ምንጊዜም እኔ መጥቼ እዚህ ጋር ካላስተካከልኩት በስተቀር location እንዳይጠቀም አደረግኩት ማለት ነው። ስለዚህ እንደዚህ ማድረግ እንችላለን። Chrome ቢጠቀምም ብዙም ችግር የለውም። ግን አንዳንድ ጊዜ ያው hacker ኦችም Chrome ን ስለሚጠቀሙ፣ ማለቴ Chrome የሚሰጣቸውን የሆነ ፍንጭ ይጠቀማሉ። Chrome እንትን ነው እያልኩ አይደለም፣ ቫይረስ ነው እያልኩ አይደለም። በጣም legitimate የሆነ የጉግል ምርት ነው Chrome። So የ Chrome እንደዛ ነው። ለምሳሌ ይሄ Truecaller የሚባለው application አሁን እኔ ብዙ አልተማመንበትም። ይሄ application በነገራችን ላይ ያው ብዙ ሰው ስለሚጠቀመው እንዴት ስልኬ ላይ ራሱ እንደተጫነ አላውቅም። ዞሮ ዞሮ ኢትዮጵያ ውስጥ ብዙ ሰው ይጠቀመዋል። እኔ ግን አልተማመንበትም። ምክንያቱም አገልግሎት እየሰጠኝ ከውስጥ ሊሰልለኝ ይችላል እና እሱንም don't allow ነው ያደረኩት። እንደውም ይሄን application ከስልኬ ላይ ባስወግደው ሁሉ ደስ ይለኛል ያው እና እዛ apps የሚለው ጋር ሄጄ uninstall ላደርገው ሁሉ እችላለሁ በኋላ ማለት ነው። So እንደዚህ ያሉ location ለመጠቀም ፍቃድ ያልተሰጣቸው ወይም ደግሞ አስፈላጊ ያልሆኑ እዚህ ጋር location የሚጠቀሙ ካሉ እንዳሉ አይተን check አድርገን እነሱንም disable ማድረግ አስፈላጊ ይሆናል ማለት ነው። እሺ፣ እንግዲህ የዛሬው ይሄ ነው ውድ ቤተሰቦች፣ I think የሚጠቅም ይመስለኛል። በሌላ እንደዚህ ጠቃሚ በሆነ ቪዲዮ እንገናኛለን። ከመለያየታችን በፊት ግን እዚህ መሀሉ ላይ ጫን ብላችሁ send send የሚል ነገር ይመጣል እና ያችን send send የምትለዋን send send አድርጉልኝ። እዚች ጋር ደግሞ ቀስት አለች፣ ጠመም ያለች ቀስት። ቀስቷን ስትነኩ እዚህ ጋር repost የሚል ቢጫ color ይመጣል። አንድ ጊዜ ቀስቷን ንኩና ቢጫ color ኡን እዚህ ጋር repost የሚለውን አንድ ጊዜ ንኩልን። እንደዛ ሲሆን ይሄ ቪዲዮ ለብዙ ሰዎች ይደርስልናል፣ ለመስራትም ሞራል ይሆነናል ማለት ነው። Thank you። ሌላው እንደዚህ ያለ የቴክኖሎጂ አጠቃቀም ይሄ ከ computer science ጋር የሚገናኙ ስልጠናዎችን መውሰድ የምትፈልጉ ሰዎች ካላችሁ እኔ ጋር ስልጠና መውሰድ ትችላላችሁ። በኦንላይን ወይም በአካል በሁለቱም አማራጭ ትችላላችሁ። በውጭ ሀገርም ያላችሁ ትሆኑ በሀገር ውስጥ ክፍለ ሀገር ምናምን ያላችሁ በኦንላይን ትችላላችሁ። So ይህንን ለማድረግ ምንድነው የምናደርገው? እዚህ የ profile ፎቶ ያለች አይደል? እዚህ ጋር እሷን ስትነኳት ወዴት ይወስዳችኋል? Bio ጋር ይወስዳችኋል። Bio ጋር ከኔ ፎቶ ዝቅ ብሎ እንደዚህ message የሚል ቦታ አለ። እሱ ጋር እኔ መማር እፈልጋለሁ ብላችሁ ስልክ ቁጥራችሁን አስቀምጡልኝ። ከዛ እኔ እደውልላችኋለሁ። Thank you ቤተሰቦች፣ በሌላ ቪዲዮ እንገናኛለን። ሰላም ሁኑ ለዛሬ።